እናንተ አፍላ ፍቅር ወይ ደግሞ ሌላም ስራ ስትሰራ ይህ ፊልም የሆነ የአዳር ስራዎች አሉት ምናምን ምናምን ነገር እና ቤተሰብ ከምን አንጻር ይረዳዋል ያንተን ስራ፣ ይህን ስራ?
ኢትዮጵያ ውስጥ እነሱ ማለት አሁን ይሄ የ drill ኢንዱስትሪውን በጣም ያሳደጉት ልጆች ማለት ኤምኦቢዎች እና እንትኖች ናቸው። እናት ማለት ቅኔ፣ እናት ማለት ሀገር፣ የበኩር ዓለም ነች ምስጢራዊ ፍጥር፣ ቢወራ አያልቅም የእናትነት ፍቅር፣ ከሶስት ሁለት አንድ የአንድ ምስጢር።
ከልጅ ሚካኤል እና ከቴዲዮ ማንን ነው የምትወደው?
እኔ ሁለቱንም አልመርጥም። ሁለቱም በየስራቸው በጣም አሪፍ ነው። ግን ያው የወደፊት ተተኪው ደግሞ እኔ መጥቻለሁ ስልሽ፣ ምክንያቱም ደንባሪት የዋህ ነች፣ እግዚአብሔር ስልሽ ጥሩ ሰው ነች፣ ቀርባች ታወራሻለች ምናምን።
የ acting ም የሙዚቃ የ hip hop ንጉስ ነህ ማለት ነው።
አዎ፣ ጥርጥር የለውም። 2018 አመት ማለት የኔ አመት ነው ስልሽ ካሁን በኋላ ትኩረቴ ሙሉ ወደዚህ ነገር ስለማድረግ 2018 የኔ ነው። በብዙ ነገሮች የሚሳካልኝ አመት እንደሚሆን ተስፋ አደርጋለሁ ከፈጣሪ ጋር።
ሰላም፣ እንዴት ናችሁ? ውድ ሺባ ፖድካስት ቤተሰቦቻችን፣ ሁሌም እንደተለመደው በሺባ ፖድካስት አዳዲስ እንግዶችን ይዘን እንመጣለን። ዛሬ ደግሞ እናንተ ባላችሁን በጠየቃችሁን መሰረት ዘሌ ወይም ደግሞ በትረ ሙሴን አቅርቢልን ስትሉ ነበረ። ይህ ዛሬ እዚህ ስቱዲያችን ይገኛል። ከኛ ጋር አሪፍ ቆይታ ያደርጋል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like፣ share እና subscribe ማድረግም ደግሞ እንዳይረሳ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
አለን አለን።
ሁሉ ሰላም?
ሰላም ነው።
ስቱዲያችን እንዴት አየከው?
አይ አሪፍ ነች፣ ደስ ትላለች። እንዲሁም ለመስራት አሪፍ ቦታ ነች።
በጣም በጣም ያምራል። አሪፍ ነው። እንኳን ደህና መጣ። አክብረኸኝ እውነት ተመልካቾቻችንም ያው አቅርቢልን አቅርቢልን ሲሉ ነበረ። አንተም አክብረኸኝ ቤተሰቦቻችንን አክብረህ ስለመጣ ከልብ አመሰግናለሁ።
ኧረ እኔ በጣም አመሰግናለሁ። ደስ ብሎኛል ስለመጣሁ።
ደስ ይላል። እስኪ ራስህን አስታውቀን፣ በትረ ሙሴ ማን ነው ወይ ደግሞ በትረ ማን ነው የሚለውን ነገር።
በትረ ሙሴ ማለት ለቤተሰብ ሁለተኛ ልጅ፣ መዝናናት መጫወት የሚወድ፣ ዝምታ የማይወድ ልጅ ነው እና ደግሞ ተወልጄ ያደግኩት by the way ፒያሳ ነው። የፒያሳ ልጅ ነኝ እና ደግሞ መዝናናት መጫወት የሚመቸው ልጅ፣ መደሰት by the way social media ላይ ድሮ ጀምሮ መስራት የምወድ ልጅ፣ ጩጬ የነበርኩም ሰራ ነበር።
Social media?
አዎ፣ social media ሰራ ነበር። ቴሌቪዥን ላይ እቀራርብ ነበር ጩጬ እየነበርኩ።
Okay፣ የእንትን የልጆች ፕሮግራም ምናምን?
ልጆች ፕሮግራም ላይ አንድ ሁለት ሶስት ጊዜ ቀርቤያለሁ።
የምን የኢትዮጵያ ልጆች ነው? የኢትዮጵያ ልጆች ነው ቲቪ ላይ ነው?
ኢቲቪ ነው እንጂ ልጆች ጊዜ።
ቲቪ አዎ።
በፀሐይ መማር ትወዳለች ጊዜ ላይ እና ብቻ በትረ ሙሴ ማለት ሁሉም ነው። ሁሉም መሆን የሚችል ልጅ ነው።
እንዴት ሀሳቡ መጣል? እንዴት ልገባ ቻልክ ወደ እንትኑ ወደ የልጆች የኢቲቪ ላይ ማለት ነው?
አጋጣሚ ነው። እንዴት መሰለሽ፣ እኛ ትምህርት ቤት መጡልሽ እንደ አጋጣሚ ማይልቲ እንግሊዝ የሚባል ትምህርት ቤት አለ ወደ 6 ኪሎ አካባቢ ጋር። እዛ እንደ አጋጣሚ መጡና ወደ ትምህርት ቤታችን class ኛ ተመራቂ ነበር፣ የመጨረሻዎቹ የ KG ተማሪዎች ነበርና መጥቶ እዚህ እስቲ ችሎታ ያለው መዝፈን የሚችል መጫወት የሚችል ልጅ ካለ ሲባል እኔና የአንድ አምላክ የሚባል ልጅ አለ፣ dread ነው እሱ፣ ከትምህርት ቤታችን unique ተማሪ እሱ ነው። እና ነበርና ቀጥታ እንዲህ እጄን አወጣሁኝና ምን ታቀርባለህ ሲሉኝ አይጤ ጨንበላላ የሚለውን ዘፈን ዘፈንኩኝ። በቀጣይ ደግሞ መጡና እኔና አንድ አምላክ አቀረብን። በዛው በዛው እሱም የሆነ አሪፍ አሪፍ ሙዚቃ ክሊፖች ላይ ይሰራ ነበር፣ ከእነ ሚካስ ቸርነት ጋር ይሰራ ነበር ምናምን እና አሪፍ አሪፍ ነበር። በዛው እያደገ መጣ። ኮሮና time ላይ ይሰራ ነበር። የዛ ጊዜ እንዴት ማድረግ መሰለሽ፣ ቲክቶክ ሰራና draft ሲቀመጥ ጋላሪዎች ላይ ይመጣል አይደለ? የቲክቶክ icon ምናምን የ post ኩ ይመስለኝ ነበር እና በቃ ቲክቶክ እሰራለሁ እሰራለሁ ምንም ለውጥ አይመጣ ምናምን ነበር። እያደገ እያደገ መጣ። አሁን እዚህ ትንሽ የሚሆን ይዘናል።
ደስ ይላል። እስኪ የትምህርት ቤት ቆይታን ደግሞ እናውራ። ትምህርት ቤት ምን ይመስል ነበረ?
ትምህርት ቤት በጣም አሪፍ ነው። ከልጅነታችን ጀምሮ በጣም ብዙ ትምህርት ቤት ቀያይሬያለሁ። ወደ አምስት ምናምን ትምህርት ቤት ቀይሬያለሁ።
በረብሻ?
አረ በረብሻ አይደለም፣ ረባሽ ነኝ፣ ግን ይሄን ያህል በጣም አስቸጋሪ ረባሽ የሚባል ተማሪ አይደለሁም። ጨዋታ ያታልለኛል፣ የሚያታልለኝ ልጅ ነኝ። እና መጀመሪያ ሊትል እንግሊዝ እንደ መጀመሪያ የተማርኩበት ትምህርት ቤት ሊትል እንግሊዝ ነው እስከ አራት እስከ አምስት። ከአምስት በኋላ ወደ መካነ ኢየሱስ ትምህርት ቤት ገባሁኝ። 6 ኪሎ 5 ኪሎ ጋር አለው፣ እዛ ገባሁኝ። ከዛ ደግሞ ቤተ መንግስት ስምንት ላይ ገባሁኝ መሰለኝ። ከዛ ዘጠኝ በላይ ዘለቀ፣ 10 ኮዬ ገባሁኝ። 11 እንደዛው፣ 12 ደግሞ ሚኒሊክ ተፈታኝ ነኝ እዚሁ።
ለምንድን ምክንያቱ ምንድን ነው?
እንዴት መሰለሽ፣ ምክንያት የለውም፣ ግን ጓደኞቼ ሳይ ምናምን እገባለሁ።
ማለት ጓደኞችክም ሲቀይሩ አንተም አብረክ ነው የምትቀይረው?
አዎ እንደዛ ነው። እና ጓደኞች ለጓደኛ ነኝ፣ ጓደኛ በጣም ነው የምወደው። ዛሬ ያየሁትን ሰው ጓደኛዬ ነው፣ ነገ ካየሁት ጓደኛዬ ነው።
እና ሰው ማየት በጣም ሰው ማግኘት ሰው የምወድ ሰው ነኝ።
ደስ ይላል። እንደ ሁለተኛ ልጅ ምን አይነት challenge አለው? ሁለተኛ ልጅ መሆን ያው ከመጀመሪያ ልጅ ትንሽ እንትን ያለ ነው እና ምን አይነት challenge ኦች አሉት ሁለተኛ ልጅ መሆን?
ሁለተኛ ልጅ ስትሆኚ ትረሻለሽ፣ በቃ እውነት ትረሻለሽ። ላይና ላይና መሞጠጫ የሚባል መሀል ላይ በዛው ግን ቅመም ነው የሚባለው ነገር እውነት ነው። መሀል የመሀለኛ ልጅ ቅመም ነው እና የሚሳካለትም የመሀል ልጅ ነው ብዙ ነገር ላይ።
እናንተ ብዙ ነገር ይሳካልሃል።
እኔ ያው ተሳክቶልኝ የማያውቅ ነገር የለም ፈልጌው እና የመሀል ልጅ መሆን ደስ ይላል። ማለት የሆነ ከሁለቱም መሀል ስለሆንሽ እና ደግሞ የ first የመጀመሪያ ልጅ ሴት ነች እና ሁለተኛ እኔ ነኝ እና ወንድ ልጅ ነው የበኩር ልጅ የሚባለው እና አሁንም ቢሆን የበኩር ልጅ ነኝ ዞሮ ዞሮ።
ሶስተኛዋም ሴት ናት?
አይ ወንድ ነው።
ወንድ ነው። Okay፣ አንተ ነህ የበኩር ልጅ የምትባለው?
የበኩር ልጅ እኔ ነኝ ማለት ሴት ልጅ የበኩር ልጅ ስለማትባል ወንድ ልጅ ነው የበኩር ልጅ የሚባለው።
Okay።
ስለዚህ የመጀመሪያ ልጅ እኔ ነኝ ማለት ነው።
ብዙ ጫና አለብህ ማለት ነው።
አዎ ረባሽም ነኝ። በጣም ተገርፌ ነው ያደግኩት። ከባድ አዎ እረብሻለሁ ስልሽ አስቸግር ነበር እና በጣም ብዙ ሰው እናት አባቴ አክስቴ ሁሉም አያቴም ሁሉም ገርፎ ያሳደጉ ልጆች ነው።
ብዙ ጊዜ ትገረፋለህ?
ተገርፌ ነው ያደግኩት።
አሪፍ ነው። እሺ ትምህርት ቤት ውስጥ ምን አይነት challenge ኦች አሉት? አሁን አንተ የ12ኛ ክፍል ተፈታኝ ነህ እና ዝግጅት ውስጥ ምን ይመስል ነበረ? እንዴት ነው?
አሪፍ ነው ዝግጅቱ አሪፍ ነው። ደግሞ አሪፍ ነው ስልሽ ከጓደኞቻችን ጋር እንዘጋጃለን። ጓደኞቼ በጣም ጎበዝ ናቸው ያሉ ጓደኞቼ ChatGPT ደግሞ በ ChatGPT ነው የማጠናው እና ደግሞ ብዙ ሰው ማላጠና ይመስለዋል፣ ግን አጠናለሁ።
ትምህርትህ ላይ እንዴት ነህ? ጎበዝ ነህ ወይስ መካከለኛ ወይስ ደካማ?
መጀመሪያ ላይ በጣም ጎበዝ ተማሪ ነበርኩ ስልሽ እስከ ስንት እስከ 9 ድረስ ጎበዝ ተማሪ ነበርኩ።
ከአንድ እስከ የደረጃ ተማሪ ማለት ከአንድ እስከ ሶስት?
አዎ ደረጃ ተማሪ ባልሆን ከ1 እስከ 10 ምናምን እወጣ ነበር። ከ10 በኋላም ሰነፍ ተማሪ ሳልሆን በቃ መካከለኛ አታጭኝም።
መካከለኛ። ምክንያቱ ምንድን ነው?
እንጃ ስልሽ ካደኩ በኋላ ምናምን ጓደኛ ማብዛት ጀመርኩ መሰለኝ። ጓደኛ ማብዛት ጀመርኩኝ። ለትምህርት ጊዜ እሰጣለሁ፣ ግን ከትምህርት ጓደኛ ከትምህርት ይልቅ የ social media ላይ ማተኮር ጀመርኩ ምናምን እና ደግሞ በዛ እንደሚያልፍልኝ ደግሞ እርግጠኛ ስለሆንኩ።
በ social media።
አዎ በ social media ላይ በ art ላይ እንደሚያልፍልኝ።
የ social ተማሪ ነህ?
አዎ።
ምን ልትማር አሰብከው? አሁን 12ኛ ክፍል እግዚአብሔር ፈቅዶ ካለፍክ ምንድን ነው ልታጠና ያሰብከው? ምንድን ነው ልትማር ያሰብከው?
Theatrical art እና ወይ journalist።
Okay፣ አሪፍ ነው። ሀሳቡ አለክ? አሁን ስለገባህበት ነው ወይስ ከዚህ በፊት ሀሳቡ ነበር?
አይ እንዲህ ድሮም እንደዛ ነው መማር ፈልገው የነበረው። በተለይ ደግሞ ከየትኛው መሰለኝ በጣም መጓጓት የጀመርኩት ይሄ ደስ የሚል ስቅ የሚለውን ፊልም አይተሽዋል?
አዎ።
ቃልዬ እናንተን የሰሩበት። ከዛ ጊዜ በኋላ በቃ theatrical art የመማር ፍላጎቴ ተፍለቅልቋል። ምን ነበር የሚባለው? ብቻ ምን ነበር የሚባለው? ጨምሯል። እና እሱ ፊልም ካየሁ በኋላ ከዛ ደግሞ ነኪ ጌም ሲመጡ በቃ ከዛ በኋላ theatrical art ተማሪ ነኝ ብዬ ውስጤ ያሳመንኩት።
እሺ አሁን ደግሞ እስኪ ወደ ልጅነትህ ድጋሚ ልመልስክ ነው። በልጅነትህ ውስጥ ያሳለፍካቸው የማትረሳቸው ጊዜያቶች ምን ምንድን ናቸው?
ስልሽ ከየት ነው እንዴት ነው ማለት ስልሽ?
ከልጅነትህ አሁን ለምሳሌ ቤተሰብ በጣም የገረፈክ ተገርፌ ነው ያደግኩኝ ልጅ ነኝ ብለሃል እና በጣም የተገረፍክበት ጊዜ ወይም ደግሞ ምን አጥፍተክ ነው በጣም የተገረፍከው?
በጣም ሁሌ በጣም ብዙ ጥፋት አጠፋለሁ፣ ግን መቼ የማልረሳው ቤት ፀጉሬን አስቆርጦኝ ምናምን አሪፍ ቦታ ተቆርጬ መጥቼ ትምህርት ቤት እኛ ትምህርት ቤት ሲቆረጡ አየሁ። ተቆርጦ የሆነ ፀጉራቸውን እንደ ናኒ ነገር ነው የተቆረጡት እና ቤት ስሄድ ትናንትና እሑድ ዕለት ተቆርጬ ሰኞ ዕለት ነው ያየኋቸው። ከዛ በኋላ እስቲ ልሞክረው ብዬ በመቀስ ራሴን ሰርቼው ማታ ቤት ስመጣ በስመ አብ የተመታሁት ምት አይነት ከባድ ነበር።
ገባ። ስንተኛ ክፍል እያለክ ነው?
3።
በዛ እድሜ?
በዛ እድሜ እነሱ ስምንተኛ ክፍል ነበሩ እና የእነሱን አይቼ መጥቼ ተገርፌያለሁ። እና ደግሞ ተመትቼ ማደግ ያለው በጣም ተዝናንቼ ማደግ ያለው ከሰፈር ልጆች የሰፈር ልጆች በጣም ነው የምወዳቸው። By the way አሁን ተለያይተናል ስልሽ ሰፈራችን ፈርሷል፣ የለም ግማሾቻችን ሌላ ቦታ ነን እና የድሮ ጓደኞቼ በጣም ነው የምወዳቸው።
የፒያሳ ልጅ መሆን እንዴት ነው ስሜቱ ምንድን ነው? የፒያሳ ልጅ የአራዳ ልጅ።
እንዴ ያው ይኸው አልሽው የፒያሳ ልጅ መሆን ኩራት ነው። By the way የትም አሁን ኮዬ ፈጬ ሄጄ ምናምን ሰፈር አንዳንድ ጊዜ ስሄድ አሁን ኮዬ ፈጬ አይደለም ያለሁት ፈረንሳይም ብዙ ቦታ ነው የምለው፣ ግን ኮዬ ፈጬ ስሄድ የፒያሳ ልጅ ነኝ ማለት በጣም ኩራት ነው።
እና እርድና እስከ ጥግ ነው። Father ኦችም እዛ ነው እንትን ያሉት ምናምን እና ፒያሳ ልጅ መሆን አሪፍ ነው። ጨዋታም ትሽበታለሽ። ሁሉ ነገር እንደ አየር ሁኔታው መሆን የምችይበት ሰፈር ማለት ፒያሳ ነው።
እሺ፣ አሁን ደግሞ ወደ ፊልሙ ዓለም እንግባና ወደ ፊልም እንዴት ልትገባ ቻልክ? ምን አነሳሳክ?
ፊልም ሞካክር ነበር ስልሽ ድሮ ከኮሮና time በኋላ ኮቪድ time ላይ የሆነ ብሉ ስካይ የሚባል cast agent ኦች አሉ እና ብሉ ስካይ ላይ ሄጄ የሆነች እንትን script ሰጡኝና ተለማምደን አሉኝ። ተለማምደን መጣው እናሳውቃለን አሉኝና 2 ወር ምናምን ቆይተው ፈተና ደግሞ አለ አሉኝ። Script እና የሆነ እንትኖች ነበሩ ስለ ፊልም እንትን የሚያስተምሩ። እዛ ላይ ገብቼ አልኩኝ። Audition ሰጠን አለፍንና የጽሁፍ ፈተና ደግሞ አለ ተባለ። የጽሁፍ ፈተና አለ ተብሎ ሰራውኝ አልፋል ተብዬ እንደውላለን አሉኝ። ከዛ በኋላ ደውሎ ያውቁ። ከዛ በኋላ ስምንተኛ ክፍል ስደርስ የሰፈር ልጆች ጋር ቲክቶክ ምናምን ኮሮና time ልክ እንዳለፈ ስምንተኛ ክፍል ሳንገባ ኮሮና time ትንሽ አለፈ እንዳለ ውጭ መውጣት ተጀመረ አይደል? ከዛ በኋላ ቲክቶክ እንስራ ምናምን ስላቸው አንድ ልጅ ይሰራ ነበር ከኔ ጋር አቡበከር የሚባል። ሌሎቹ ኧረ አንሰራም በእናትህ ምናምን ይሉኝ ነበር። ከአንተ ጋር ሰርቶ ምናምን በኋላ ይሉኝ ነበር። እና ስልሽ የሆነ የማይሆን content ነበር። በዛ ጊዜ ቢሆን ማንም ሰው ልክ ነው የማይሆን content ነበር ምሰራ የነበረው እና
ምን አይነት content ነበር የምትሰራው?
ቀሰሽ ምንም short comedy ነገር ነው ግን ምንም መቼ ነው መቼ ተጀምሮ መቼ የማያልቅ እንትን ረዥም ፊልም ታደርጊዋለሽ። እንደዚህ እናደርጋለን እንደዚህ እናደርጋለን እያልን ሳታስቢው የ30 ደቂቃ ምናምን ልትሰሪ ትችያለሽ ዝም ብለሽ ለቲክቶክ ብለህ ነው እና ዝዝት ያለ ነው እና ሳትሰሪው ስለሚለቀቅ ምናምን አንድ አቡበከር ብቻ ነበር የሚሰራልኝ የነበረው እና ሞካክር ነበር ቲክቶክ ላይ። ከዛ ስምንተኛ ክፍል ስገባ መጣ አዲስ አበባ ዩኒቨርሲቲ ተማሪዎች like እንደ apprentice ነው የሚባሉት መጥቶ ማስተማር ጀመሩ። ከዛ አዲስ አበባ ዩኒቨርሲቲ ተማሪዎች ነው ስንጨርስ አዲስ አበባ ዩኒቨርሲቲ ሄደን እንትን አልን አቀረብን። ሙሉጌታ ጀዋሪ ታውቂዋለሽ? የገነት ንጋቱ ባለቤት ተሸልሜ በእሱ የሰርተፍኬት ሸልሞኝ ምናምን አንደኛ ወጥቶ ምናምን ብቻ። ከዛ ዘጠነኛ ክፍል ስገባ ትምህርት ቤት ውስጥ ማቅረብ ጀመርኩኝ። Mini media ውስጥ ምናምን ከአስርም 10 ላይ ወደ ኮዬ ፈጬ ገባን። 10ኛ ክፍል ላይ ሰፈር የመጀመሪያዎቹ ፈራሾች እኛ ነበር እና 10 ላይ ቀዘቀዝኩ። ጓደኞቼ 11ኛ ክፍል ስንገባ ጓደኞቼ አፍላ ፍቅር ነው እኔም ያሉ ጓደኞቼ ላይ በጣም ነበር የሚከታተሉት ከእኔ ይልቅ። እኔ ከሆነ ክፍል በኋላ ነው ማየት የጀመርኩት ሚኪና ቡሻ ከመጡ በኋላ። ከዛ በኋላ እንትን መጣ audition መጣ አሉኝና ሂድ እስቲ ሞክር እድሉን አሉኝ። ስገባ በእመቤቴ የምሬ ነው የምልሽ እንዲህ ሰው TikToker ብትይ በቃ በጣም ብዙ የምታውቂያቸው ሰዎች አሉና ግን እስቲ ልሞክር እድሉን አልፈራ ምናምን ብዬ ዝም ብዬ ገባሁኝ። ከዛ የሚኪና የብሩኬና የሀና script ነበር የሰጠን የነበረው። ሰራን፣ አሪፍ ነበር የሰራሁት። ከዛ ተደወለልኝ። ሁለተኛ ዙር ደግሞ በራሳችሁ ይዛችሁ ተዘጋጅታችሁ ነው አሉ። ሄደን አቀረብን፣ ወደዱኝ። በሶስተኛው screen test ሰርቼ እግዚአብሔር ይመስገን ተቀላቅያለሁ። አፍላ ፍቅር
በራስህ ይዘክና ስትባል የሚኮላተፍ character ነበር ይዘህ ከሄድከው የሆነ የሚተባተብ?
No፣ እንዴት መሰለሽ እኛ ሰፈር የሆነ አንድ አፍንጫ ወደ የሆነ ልጅ ነበር ሱሰኛ ነገር ነው እና የሆነ የእሱን አይነት character ነበር ይዤ ሄድኩት የነበረው። ከዛ በኋላ እሱን ሳቀርብ ምናምን ተመቻቸው መሰለኝ የሆነ ወደዛ ነገር ሄደ መሰለኝ። ከዛ በኋላ በሶስተኛው audition ላይ የዘላለምን character የ screen test ነገር የሰጡኝ አሪፍ አድርጌ ተጫወትኩት፣ እነሱም ወደዱኝ። አሁን ያው አፍላ ፍቅር crew ውስጥ የዘላለምን character መጫወት ነው።
አልከበደክም? የዘላለም character ያው አንተ ታብታባ ባትሆንም እየተንተባተብክ መጫወቱ አልከበደህም? ምን አይነት challenge ኦች አሉት?
Challenge ሲሆን በጣም በዚ ወደድኩት። ከአፍላ ፍቅር ላይ የመጀመሪያው የ unique character ስልሽ የሆነ ትምህርት ውስጥ እንደዚህ አልተለመደም እንደዚህ like እንደዚህ አይነት character እና ወደድኩት ስልሽ በቃ ይሄ እንደውም አሪፍ ነው ለየት ያለ character ስለሆነ በደንብ እጫወታለሁ ብዬ ነበር። አሪፍ ነው። የቴንዲ crew ጀማ ሆኜ ነበር የጀመርነው ክፍል 40 ላይ የዛ ጊዜ የተቀላቀልነው እና በጣም ወድጄ የሰራሁት ነው እንደውም። ከዛ በኋላ አሪፍ አሪፍ ስራዎችም በቃ መስራት ጀመር።
አፍላ ፍቅር ላይ አሁን የዘላለም character ስትጫወት የከበደክ dialogue የትኛው ነው?
የሆነ ከዳንታሞ ጋር አብዛኛው ዳንታሞ ጓደኛዬ ነው የሚሰራው እና ከዳንታሞ ጋር የሆነ የማወራው እንትን ነበር። እንዴት መሰለሽ እኔም አናዚ የሆነ ሳውራ እፈጥናለሁ እና ይከብደኛል ቃላቱ ምን ነበር ብቻ እሱ ለማለት በጣም ብዙ ቆይቼበት ነበር እና የሆነ በ improve አድርገን አለፍነው ማለፍ በቃ ማለት ከብዶኝ ማለት ነው እሷን dialogue እና
እስኪ አሁን ድገምልን።
እንዴ አላስታውሰውም dialogue ኡን። እንዴት መሰለሽ ምን አይነት ቃላት መሰለሽ ይሄ ሴት ልጅ ምን ነበር የሚባለው አፍቅራ ምናምን ካልሽ በኋላ
ሴት ልጅ
የሆነ ሴት ልጅ አፈቀሽ ምን ነበር የሚባለው አፍቅራታል ምናምን የሆነ ነገር ካፍቅራታል ጠፋብኝ ብቻና የሆነ ዴቭን እንትን ምን ነበር ላስፈራራው ነገር እየሄድን ነበርና እሷ part ላይ ከብዳኝ ነበርና እሷ ትዝ ትለኛለች።
አፍቅረሃታል
Dialogue ኡን ግን አላስታውሰውም ጭራሽ።
ምን አይነት challenge ኦች ነበሩት አፍላ ፍቅር ላይ ስትሰሩ፣ እንደ crew ማለት ነው፣ እንደ ግልክ ሳይሆን እንደ crew ምን አይነት challenge ኦች አሉ?
አፍላ ፍቅር ማለት by the way መቼ ነው ቅዳሜና እሑድ የሚደርሰው የምትይበት እንትን ነው። Crew ማለት like እንደ family ነው እና የሆነ ችግር ቢገጥምሽ ራሱ አብረሽ የምታሳልፊ ናቸው። እና አፍላ ፍቅር crew ማለት like እንደ እህትና እንደ ወንድም እንደ ቤተሰቦች ናቸው። እና አሪፍ አሪፍ ጊዜዎች፣ ደስታ ጊዜዎች አሉ ምናምን ያሳለፍናቸው ነገሮች፣ እግዚአብሔር ይመስገን እስካሁን ምንም አይነት challenge የለውም።
ለሐዋሳ እንትን ሄዳችሁ ነበረ? ለቀረጻ ሄዳችሁ ነበረ?
አዎ።
ተሳትፈ ነበረ?
አይ፣ ሶስት አራት character ቤዛ፣ ቹቹ፣ ቀስቴና ቦቸራ ናቸው ሀዋሳ የሰሩት።
እናንተ አልሄዳችሁ?
እኛ ሄደናል፣ ግን ለእኛ chill ለማድረግ እነሱ ናቸው የሰሩት።
እኮ አይ እዛ ያሳለፋችሁት ጊዜ ወይ ደግሞ የገጠማችሁ ገጠመኞች፣ ያው ከከተማ ሲወጣ የሆነ ከባድ ነገርም ደስ የሚልም ነገር ይኖረዋል እና እንዴት ነው?
ኧረ በጣም ደስ የሚል ጊዜ ነበር። ሀዋሳ ማለት ከአዲስ አበባ ከወጣን ጊዜ ጀምሮ፣ ከአዲስ አበባ ወጥተን ዝዋይ ነው ያረፍነው። ከዝዋይ ጀምሮ በቃ ያለው የሰው ፍቅር በጣም፣ የሀዋሳ ልጆች በተለይ ደግሞ በጣም የሚገርሙ ሰዎች ናቸው። እንዴት ተንከባክበውን እንትን እንዳሉ በጣም ደስ የሚሉ ሰዎች ናቸው። ፍቅር አሰጣጣቸው ምናምን ሀዋሳ ማለት በቃ የአራዳ ልጆች ናቸው። አብዛኛው ተመልካቾቻችን ናቸው እና የሀዋሳ ልጆች በዛውም እናመሰግናለን ለሰጣችሁን ፍቅር። ሀዋሳ ደስ የምትል ሀገር ነች። ተዝናንተንባታል እስከ ጥግ። የፍቅር ሐይቅ፣ አሞራ ገደል ያላየነው ቦታ የለም።
ስንት ቀን ቆያችሁ እዛ?
መቼ ነው? አርብ ቅዳሜ፣ አርብና ቅዳሜ እሁድ ተመለስን።
ከአርብ ዕለታ class ቀጥታችሁ ማለት ነው።
Class አልነበረም የዛ ጊዜ መሰለኝ፣ ዝግ ነበር።
Okay፣ ማለት አሁን አንተ ስትሰራ፣ ይህን ፊልም ስትሰራ ከ class ጋር የሚያገናኝብህ ወይ ደግሞ የሆነ ከ class ጋር አሁን ተፈታኝ እንደመሆንም መጠን ማለት ነው፣ እንዴት ነው ከ class ጋር ምናምን አይነት እንትን የለውም?
ጭራሽ ነው የማይገናኘው። ምክንያቱም አፍላ ፍቅር የሚቀረጸው ቅዳሜና እሁድ ነው። ምክንያቱም school life ስለሆነ አንደኛ ነገር ትምህርት ቤቱ ይማሩበታል። ቅዳሜና እሁድ ስለሆነ free ቅዳሜና እሁድ ነው የምንቀረጸው። ቅዳሜና እሁድ አልፎ ድጋሚ ቅዳሜና እሁድ ነው የምንገናኘው እና ጭራሽ ነው የማይገናኘው። አሪፍ schedule ነው ያለው። እንደውም ጭራሽ ከትምህርትሽ ጋር አያጋጭብሽም።
አፍላ ፍቅር ላይ ከገባክ በኋላ አንተ በግልክ ያጋጠመ challenge ኦች አሉክ?
አዎ፣ ምን መሰለሽ፣ አንዳንድ ሰው የሆነ real በስነ ስርዓት ማውራት የማልችል የሚመስለው ሰዎች አሉ ምናምን እና መንገድ ላይ አስቆመኝ ምናምን ሳወራ እንደዚህ የሆነ ሰውዬ አይቶ ጠራኝና ወታደሮች ነበሩ እንደውም ወደ ትምህርት ቤት እየሄድን እኔ ደግሞ ምን አድርገን ነው ምናምን ብለን ከዛ በኋላ ሳወራ እና ስማ ነው አለኝ ማለት ነው። ሳወራ እንዴ በስነ ስርዓት ማውራት ትችላለህ እንዴ ምናምን፣ እንወዳችኋለን አፍላ ፍቅሮች ምናምን ብሎኝ መቼም ማረሳው እሱን ነው። እና አንዳንድ ሰው real ም በስነ ስርዓት ማውራት የማልችለው ሰው አለ፣ የምመስለው ሰው አለ እና በስነ ስርዓት ነው ማውራት የምችለው። ይኸው እንደምታዩኝ በስነ ስርዓት አወራለሁ፣ አልንተባተብም።
እኔ ራሱ የምር መስለኝ ነበረ።
አዎ እኮ አንዳንድ ሰው real እንዲህ ያዝ ያዝ የሚያደርገኝ ይመስላል።
እና ስደውልልክ በስነ ስርዓት ስታወራኝ እኔ ራሱ ገረመኝ። እንዴ ያወራል እንዴ እያልኩኝ ነበር።
አዎ እንግዲህ እንደምታይኝ በስነ ስርዓት ነው የማወራው።
እሺ፣ አሁን አፍላ ፍቅር የሆነ ጊዜ ላይ ተቀባይነትን አጥቶ ነበረ። ወጣት ተማሪዎችን በተለይ በትምህርት ቤት life ላይ አይደለም የሚሰራው፣ ተማሪዎችን እያበላሸ ነው የሚል ነገር ነበረ እና ያ ነገር በአንተ በኩል ምን ትላለህ?
እንጃ ስልሽ maybe ሰው ቲክቶክ ላይ ሊሆን ይችላል እንጂ አፍላ ፍቅር ያው ከ school ከትምህርት ቤት በህግ ምክንያቱም ይሄ ሰው social media ላይ የሚቀርብ ነገር ስለሆነ ሰውን ለማበላሸት የሚሰራ አይነት ስራ አይሰራም። ማለት ይሄ ሰው ላይ ተገምግሞ ሰው የሚያየው ስራ ነው እና እንደዚህ ከጻፈ እንደዚህ አይነት የሚሰራ ሰው ሊኖር አይችልም። Maybe ሰው ቲክቶክ ላይ ምናምን አውቆ የሰውን ስም ለማጥፋት ካልሆነ በስተቀር አፍላ ፍቅር ማለት ትክክለኛ በስነ ስርዓት ተሰርቶ አገላጽ ይዘው ስለማልችል ነው፣ በስነ ስርዓት አገላጽ በስነ ስርዓት ማውራት ስለማልችል ነው። አፍላ ፍቅር ያው ትክክለኛ ስራ ነው ሰርቶ የሚያቀርበው። ምክንያቱም audience ማለት በጣም ብዙ audience ያለው ሰው ነው አፍላ ፍቅር ማለት እና በትክክል ለሰው ልጅ የሚመጥን አድርጎ የሚሰራ ስራ ነው እንጂ ይሄ ሰውን የሚያበላሽ አይነት ስራ ሰርቷል ብዬ እኔ አላስብም። ደግሞም አልሰራም።
እሺ፣ አንተ አሁን በህይወትህ ውስጥ የማላልፈው ችግር ገጥሞኛል የምትለው ችግር አለክ? ማለት በቃ ውይ አላልፎም የምትለው ነገር አለ? አሁን በህይወታችን ውስጥ ብዙዎቻችን የሚገጥመን ችግር አለ፣ አናልፈውም ብለን የምናስበው ግን ደግሞ የሚያልፍ ነገር እና አንተ በቃ አያልፍም ብለክ ያሰብከው ያስጨነቀ over ያስጨነቀ?
መቼ መሰለሽ፣ አንድ ጊዜ ሳይክል እየነዳን ከጓደኞቼ ጋር ሰው ገጨን።
የሆነ እንትን ሰው ገጮኝና እኔ ከዛ በኋላ እቤት አስቢው ደግሞ እንደዛ የምረብሽ ልጅ ሰው ገጨ ተብሎ ሰው ሲደወል በቃ የዛ ጊዜ በቃ ከዛሬ ምሽት አላልፍም ብዬ ዛሬ በቃ ሟች ነኝ ብዬ አስቤ አውቃለሁ። የዛ ቀን ያስጨነቀኝ መጨነቅ መቼም ተጨንቄ አላውቅም በህይወት ዘመኔ። ምክንያቱም ሰው ገጭቼ ታስሬ በዛ እድሜ ማለት መታሰር ስልሽ አስገቡኝ እና ወላጅ ሲመጣ ምትወጣ ምናምን እስር ቤት ማቆያ ነው ይዞኝ የሄዱት።
ታሰርክ?
እዚህ የቀበሌዎች ማቆያ ነገር አለ። እዛ ይዞኝ ሄደው አባቴ አየኝ። አባቴ ሰማ ማለት አስቢው፣ አባቴ ሰማ፣ እናቴ ሰማች፣ አክስቴ ሰማች ማለት በቃ ለእኔ ግድያ ነበር እዛ ጊዜ።
ተጎድቶ ነበር ሰውየው?
ሴት ነች፣ ሴት ነች የገጨሁት እና ደግሞ የሆነ የዛ መስተዳድር ምናምን ነገር ነች። ከረረብኝ ምናምን ብዬ መቼ ነው የማረሳው የዛ ጊዜ። አሁን ቤተሰብ እንዴት ነው የሚያውቀው? በቃ እኔ እንዲሆን ሰዓት እኔ እንደውም ጨንቆኝ ስጠይቀኝ ቤተሰብ የለኝም አልኳት። እግዚአብሔር ኧረ ቤተሰብ የለኝም ምን ማለት ነው? ቤተሰብ የለኝም ማለት በቃ እዚህ አዲስ አበባ መጥቼ መኖር እግዚአብሔር ነው የምሬ ነው ዋሸኋት። ከዛ በኋላ ደግሞ የዛ ልጅነት የት ነው ቤት ቁጥር ንገረኝ ሲሉኝ 092 ሲሉኝ ያወጡት እንትኑን ከዛ ተደወለ ሳልናገር መጥቶ ከዛ በኋላ በቃ እንደውም እንትን ይገሉኛል ብዬ አስቤ እንዳልጨነቅ ብሎ ተወኝ።
ግን ማለት አሁን ሴትዮዋ ይሄን ያህል ተጎድታ ነው ይሄን ያህል እንትን የመጣብህ?
ስገጫት ታውቂያለሽ?
ወይስ እዛ ውስጥ የምትሰራ ሰው ስለሆነች ነው?
አይ እኔም አላውቅም። እዛ ስገባ ነው ያየሁት። ይዞኝ ሲገቡ አየኋት እንጂ እዛ የምሰራ ሰው ነው እዛ ሰዓት ላይ ነው ጨነቀኝ። የወደቀችው አወዳደቅ ደግሞ መጥፎ ነገር ነው። እንዲህ በጀርባ ነገር ነው ወደቀችው እና ሰውን ይዟት ያነሳት ምናምን የዛ ሰዓት ላይ በቃ ክርስቶስ እንደው ዛሬ ወይ ገደለኝ አልኩት። እግዚአብሔርን ቤተሰቦቼ ሳይመጡ በቃ እናቴ ተገድለኛለች፣ አባቴ ገድለኛል አልኩት። እና በቃ እሱን ቀን መቼ ነው የማረሳው? ያን ቀንም አልፈም አልመሰለኝም ነበር። ከዛ ቀን ምሽት
አንተ አሁን በቤተሰብክ እንዲህ መገረፍክ፣ ይቅርታ ግን የማይጠየቅ ጥያቄ ሊሆን ይችላል። በቤተሰብክ አንተ እንዲህ መገረፍክ ምናምን ነገር አንተን የጠሉክ ወይ ደግሞ የሆነ የማይወዱክ ነገር መስሎ ይሰማሃል? እንደ personal ለአንተ?
ኧረ አይመስለኝም ጭራሽ። ያው ለራሴ ብሎ ነው። ያው
አሁን ካደግክ በኋላ ነው እንደዛ የተሰማህ እንጂ በፊት ያው የሆነ የሚጠሉ
አዎ፣ ህፃን እየነበርሽ ማን እንደዛ ነው። እኔ ብቻ ለምን የምገረፈው የሚል አይነት ስሜት ይሰማሻል። እኔ ብቻ እነሱ ለምን አይገረፉም ትይ ነበር። እሱ አይነት ስሜት ነው። አሁን ግን ያው ለራሴ ብሎ ነው። ለማን አሁንማ ማን ይመታኛል?
አሁንም ድረስ ትገርፋለህ?
አሁን ማን ይገርፈኛል? አሁን አልገረፍም፣ አድጌያለሁ።
ከዚህ በኋላ አሁን አንተ ምን አይነት ስራዎችን ይዘሃል? ማለት አሁን የገባህባቸው ወይ ደግሞ የጀመርካቸው ስራዎች ምን አይነት ስራዎች ናቸው?
ያው አሁን አሪፍ አሪፍ ስራዎች አሉ። ኤደን የሚባል ድራማ አለ። ኤደን አለ። 433 አሁን የተጀመረ ድራማ አለ። አፍላ ፍቅር አለ። መንታ ልብ፣ ብቻ አራት ተከታታይ ድራማ እየሰሩ ነው።
እየሰራክ ነው። የወጣው ምን ምን የሚል ወጥቷል? አሁን አንተ ከሰራህባቸው?
ሁሉም ወጥተዋል፣ እየታዩ ነው።
እየታዩ ነው።
አዎ።
እዛ ውስጥ እስኪ ምን አይነት character ነው የተሰጠ?
በጣም የምወደው character የመጀመሪያ ስራዬ ዘላለም መቼም የማይሻር ነው። ምክንያቱም ከህዝቡ ጋር የሚያስታውቀኝ character ዘላለም ነው። ሁለተኛ የጃክሰን character በጣም ነው የምወደው ስልሽ የሆነ ኮሜዲ ነው። እኔና ያሬድ ሆነን የምንሰራው። ያሬድ ማለት ያው ታውቂዋለሽ አይደል? እኔና ያሬድ ሆነን የምንሰራው እና በጣም ጸዴ character ነበር ጃክሰን ማለት። ራሱ እንደ ከባድ ዳንሰኛ የሚያይ ሰው ነው እና በጣም በጣም ደስ የሚል ኮሜዲ ስራ ስለሆነ ኤደን እወደዋለሁ። ሁሉም ወድጄ ነው የምሰራው፣ ግን ኤደን እና ጃክሰን በጣም የምወደው character ነው እና ሁሉም ወድጄ ነው የምሰራው። በተለይ አሪፍ ናቸው ሁሉም።
አሁንስ ምን እየሰራክ ነው ያለኸው?
ያው እነሱን አራቱን ነው የምሰራው። አሁን ቆይ አሁን የሚወጣ ስራ አለ፣ ሲወጣ ብናየው ይሻላል። እሱን ደግሞ።
እሺ፣ ምን አይነት challenge ኦች ነበሩት? አሁን ለምሳሌ ጃክሰን character ደናሽ ነው እና ምን አይነት እንዴት ነበር? ምን አይነት challenge ኦች አሉት? አይከብድም? አንተ ደናሽ ነህ፣ ዳንስ ትችላለህ?
By the way እኔ የተሰበሰብኩሽ ኮሜዲ genre በጣም ነው የምወደው። Genre ኮሜዲ ሁሉንም እሰራለሁ፣ ግን ኮሜዲ በጣም የሚመቸኝ genre ኮሜዲ ነው። እና እንዴት መሰለሽ የእንጨት ሰራተኞች ነን እና ያሬድ ደግሞ ገረመው ማለት ገረመው እንትን ነው፣ እሱ እኛ የእንጨት ቤት ሊቀጠር ነው የመጣው እና እሱ እንጨት ቤት ለመቀጠር የሚያደርገው እንትን ነው ከእሱ ጋር ያለኝ እና በጣም የሚያስቅ ነው። ራሴ ሳይሆን ለራሴ የምስቅበት character ቢኖር ጃክሰን በጣም የምወደው አሪፍ ድራማ፣ አሪፍ ስራ ኤደን ሁላችሁም ገብታችሁ ብታዩት ደስ ይለኛል። እንደውም ኤደን እዩት።
እናየዋለን። እሺ፣ ወጣትነት ለአንተ ምንድን ነው? ወጣትነትን እንዴት ነው የምታየው? ካፈራሃቸው ጓደኞች ውስጥ ያው ሁሉም የተለያየ አይነት ደረጃ ላይ ነው እና ያለው አንተ እዚህ ደረጃ ላይ ደረስክ ወይ ደግሞ ወደ ፊልሙ የገባኸው ያው ወጣ ብለህ ስላየኸው ነው አይደለ? እና ለእነሱስ ምን ትላለህ? ምን ትመክራለህ?
ያው ስልሽ ወጣትነት ይዘው በጣም ደስ ይላል። ወጣትነት መዝናናት፣ ከጓደኞች ጋር የተለያዩ ነገር መስራት ምናምን ደስ ይላል። ግን ሁሉም ያው በያለበት ነገር በያለበት ስልሽ ሁሉም በሚችለው ነገር ላይ በዚህ ነገር ላይ ችሎታ አለኝ ካለ በዛ ነገር ላይ ቢያዳብረው አሪፍ ይሆናል ስልሽ ግዴታ እንትን ለማለት art ውስጥ መግባት የለብሽም ወይ ዘፋኝ መሆን የለብሽም፣ እንትን ማለት የለብሽም። በሰራሽበት ስራ አሪፍ ከሆንሽ ትልቅ ቦታ ትደርሻለሽ ብዬ ነው የማስበው እንደኔ እንደኔ። እና እኔም አሁን ትልቅ ቦታ ደርሼ ሳይሆን ይዤዋለሁ መንገዱን፣ ግን ከዚህ በለጠ ለማሳደግ ደግሞ ከዚህ በላይ መስራት ይጠበቅብኛል። እሱን እሱን ማዳበር እና ደግሞ ጓደኝነት ማለት ያው ከወንድም እንደ እህት ማለት ነው፣ እንደ ቤተሰብ ማለት ነው። በዛ ከ family ከእንትን በላይ ጓደኝነት ለሁሉም ነገር ብልጫ አለው ስልሽ ለቤተሰብ የምታሳየው ፊት እና ለጓደኝነት የምታሳየው ፊት የተለያየ ፊት ነው። አብዛኛው ነገርሽን ካደግሽ በኋላ ልጅ እያለሽ ከቤተሰብ ጋር ነው የምታሳልፊው ብዙ ነገርሽን። ካደግሽ በኋላ ግን ቤተሰብ ሳያውቅ አንቺና ጓደኛሽ ብቻ እየተረዳዳሽ የምታሳልፊው ነገር አለ ምናምንና ጓደኝነት በጣም አሪፍ ነው። ስራም መስራት በዚህ ማለት አሪፍ ነገር ነው።
አሁን ብዙ ጓደኛ አንተ ብዙ ጓደኛ አለኝ ያየሁት ሁላ ጓደኛዬ ነው ብለሃል እና ያ ነገር ጉዳት አላመጣብህም? ያው ጓደኛ ሲበዛ ጠላት ማብዛት ነው የሚባል አነጋገር አለ እና ያ ነገር አንተ ላይ ምን አይነት ነገር ምን አይነት ችግሮችን ፈጠረብህ? ወይስ አንተ አሪፍ ነው እየሄደ ያለ?
መፍጠር ሳይሆን ምን መሰለሽ፣ እኔ በባህሪ ችኩል ነኝ ስልሽ ሁሉንም በአንድ ቀን አምናለሁ እና ዛሬ አይቼው ነገ ጓደኛዬ በቃ ሚስጥረኝ ላደርግ እችላለሁ። ግን ያው ጓደኛ ስታበዢ ልክ ነሽ እንትን ይመጣል። የሆነ ምን የሚባል ነገር አለ፣ ጥሰት የሚባል ነገር ታውቂያለሽ? እሱ ነገር ይመጣል እና ጓደኝነት በልክ ነው። አሁን መስለሽ እኔ የማስተካክለው ነገር ይሄ ነው። በቃ አሁን ትንሽ ጓደኞች ሁሉም ስልሽ አሁን ዛሬ ይሄኛው ናቸው፣ ነገ መንገድ ላይ ሁሉም ጓደኞቼ ናቸው። ሰፈር ብትሄጂ ትምህርት ቤት ግን በመጠኑ አሁን ትንሽ ሰው ካረግሽ በኋላ ሌላውን እንደ ወዳጅ ታቀርቢና ጓደኝነት ትንሽ መያዝ በቂ ነው። ሁሉም ጓደኛ ስትሆኚ መያዡ ይጠፋል። ወረት የሚባል ነገር አለ። ወረት ወረት ይሆንብሻል። እና ጓደኝነት በመጠኑ ሲሆን አሪፍ ነው። አለማብዛት ጓደኛ፣ ትንሽ ጓደኛ፣ ቁጥብ ጓደኛ ሲኖርሽ ለሁሉ ነገር አሪፍ ነው።
አሁን ለምሳሌ best friend ጓደኛ አለ፣ normal ጓደኛ አለ እና አንተ best friend ጓደኛ ከምን አንፃር ነው የምታየው? ሁሉንም ያየኸውን ሰው ያው ይሄ ጓደኛዬ ነው ብለህ አትወስደውም እና best friend ን ወይ ደግሞ ጓደኝነትን ከምን አንፃር ነው አንተ የምታየው? ምን እንዴት ነው ብለህ ትገልጻለህ?
እኔ ጓደኝነት የሚሆን እንዴት መሰለሽ፣ አንዳንድ ጊዜ እንዴት ነው ከሰው የሆነ ለየት ያለ አስተሳሰብ አለኝ ብዬ ማሰበው የሆነ ሰው ማየት እችላለሁ። ማለት አይተሽ እንዴት አይተሽው ይሄ ልጅ ለምን እንደቀረበሽ እና ጓደኝነት ፈልጎ ነው የቀረበሽ ወይ ምን ፈልጎ ነው የቀረበሽ የሚለውን ዝም ብዬ አይተሽ ትለዪዋለሽ። ስልሽ አሁን ትምህርት ውስጥ በጣም እኔ ከሁሉም ጋር እኔ በቃ አደገኛ ከሚባል ተማሪ እስከ ጨዋ ተማሪ ጋር ከሁሉም ጋር peace ነኝ። ማለት ሁሉም እንደ ጓደኛ ነው ቀርቤ የማወራው፣ ተቀምጬ ላወራ እችላለሁ ምናምን። ግን የትኛው ጓደኝነት ለየትኛው ጓደኝነት ይመጥነኛል መመጠን ሰው መናቅ ምናምን ሳይሆን ምን ቀርቦሽ ነው፣ ምን አይቶ ነው ከአንቺ ጓደኝነት የፈለገው የሚለው ነገር ማየት እችላለሁ። እና የኔ ጓደኞች ንጹህ ናቸው ስልሽ ባለን ጊዜ አብረን እንደርሳለን፣ በሌለን ጊዜ እንትን አንልም። እና በሱ በሱ ነው እንትን የምላቸው። እና ጓደኝነት አይተሽ እኔ አይቼ መረዳት እችላለሁ ምን አይነት እንትን ፈልጎ እንደመጣ። ልክ ነሽ ቀደም እንዳልሽው አብሮ ያደገ ሁሉ ጓደኛ አይደለም። እና የልጅነት ጓደኛ አለሽ፣ አብረሽ የምታድጊ ጓደኛ አለሽ ምናምን በዛ ሳይሆን ልብ አይቼ እኔ እቀርባለሁ፣ እንዴት እንደሆነ እረዳለሁ። ለዛ ነው እና እሱ ነው ትንሽ የኔ አስተሳሰብ እሱ ነው የሚለየኝ።
አስመሳይ ጓደኛ ገጥሞህ ያውቃል?
አዳቃል።
በምን አስመሳይ ጓደኛ አጋጥሞ አያውቅም? አስመሳይ ጓደኛ ገጥሞ አያውቅም? ወይ ደግሞ የሆነ አንተን ለጥቅም ፈልጎ የቀረበ ጓደኛ ኖሮ አያውቅም?
ማለት አልፈለግም ግን ያውቃል ስልሽ ያውቃል። ግን ይሄንን እንዲህ ምክንያቱም ባልነግርሽም ያውቃል ለምን ፈልጎኝ እንደመጣ ምናምን የሚያውቅ ሰው አውቃለሁ በደንብ አሉ በደንብ። ግን እነሱ ቢሆን እንዲህ ፊቴን አላሳያቸውም፣ እንዲህ ለጥቅም ምናምን ብዬ ዞር አላቸውም። እንደ ጓደኛ ምናምን አዎ ምናምን ትይና ግን በመጠኑ በጣም አታቀርቢያቸውም። By the way ሰው የሚቀርብሽ እስከፈቀደሽለት ገደብ ነው። እና ከዛ ገደብ አላሳልፋቸውም። ግን አለ በደንብ ማንም ሰው አለ፣ ሁሉም ሰው ለጥቅም የሚፈልጉ ጓደኛ አለ።
እንደዚህ አይነት ጓደኛ ሲቀርብህ ምን አይነት እርምጃዎችን ወሰድክ? ወይስ አብረሃቸው እንደ normal እንደ friend ቀረብካቸው አብረሃቸው
ምን መሰለሽ እንዲህ ይሄናል ቅድም እንዳልኩሽ እንዲህ ዞር በል ምናምን አለ ወይ ደግሞ እንዲህ ፊቴን አላሳይም፣ ጥቁር ፊት አላሳየውም። በሚቀርበኝ መንገድ አቀርበውና ከዛ በኋላ ማሸሽ ትችያለሽ። ገብቶሻል? ባነጋገርሽ ሂድ ሳትይው ሂድ ማለት ትችያለሽ። Like እንደዛ ነው እንጂ እኔ ሰው ማስከፋት አልወድም። እኔም እንዲያስከፋኝ ስለማልፈልግ ሰው ማስከፋት አልወድም።
ስለዚህ አብረሃቸው እያስመሰሉም ቢሆን ማለት የሆነ እስከ የሆነ ገደብ ነገር ትሰጣቸዋለህ። ከዛ ገደብ አታሳልፍም፣ ግን አብረሃቸው ትሆናለህ ማለት ነው።
በቃ ባላወቀ እንዳላወቀ እያስመሰልሽ እንደዛ ማድረግ ነው።
ግን ይሄ ነገር እስከ መጨረሻ የሚዘልቅ ይመስልሃል? የሚጎዳክ አይመስልህም ወደፊት?
No፣ ሁሉም እኮ አሁን እንትን ካለ በኋላ የራሱ ነገር መፈለግ ይፈልጋል። ገብቶሻል? የራሱ ነገር መንገድ ይፈልጋል።
Okay፣ አንተ ስትነሳው ማለት ነው።
የኔ መንሳት ሳይሆን ሁሌ እኔን እንትን እያለ እኮ እንትን አይልም። ገብቶሻል? ራሱ የሚሆን ሰዓት ምንም ጥቅም እንደሌለው ሲገባ ራሱ መሸሽ ይጀምራል። የዛ ሰዓት ላይ ሁሉም የራሱን ነገር መፈለግ ይፈልጋል። አሁን even ደግሞ 12 ከጨረስን በኋላ ሁሉ ወደ ስራው ወደሚሞክረው ስራ መግባቱ አይቀርም። የዛ ሰዓት ላይ ከእኔ መሸሹ አይቀርም። ግን እኔ እንዲሸሸኝ አልፈልግም። ግን ጥሩ ጓደኝነቱን ካሳየኝ እኮ እኔም እቀርበዋለሁ። ማስመሰል ከሆነ ደግሞ እኔም ማስመሰል ሳይሆን በቃ ያው ጓደኛዬ ነው እያስመሰልሽ እንደ ጨዋታ እያስመሰልሽ ትቆያለሽ እንጂ እኔ ሰው ማስከፋት አልፈልግም። በእኔ ስልሽ በእኔ እንዲከፋ አልፈልግም። በሌለው በእኔ እንዲከፋ አልፈልግም።
እሺ፣ አሁን ደግሞ ወደ ቤተሰብ እንምጣና አሁን እናንተ አፍላ ፍቅር ወይ ደግሞ ሌላም ስራ ስትሰራ ይሄ ፊልም የሆነ የአዳር ስራዎች አሉት ምናምን ምናምን ነገር እና ቤተሰብ ከምን አንጻር ይረዳዋል ያንተን ስራ፣ ይህን ስራ በአጠቃላይ ይሄን ፊልም ሙያ፣ አንተ አሁን ያለህበትን ሙያ ከምን አንጻር ይረዳዋል?
ያው አንድ ጊዜ አምኖ ከለቀቀሽ፣ አሁን ስሬ ነው ብለሽ ካልሽ፣ እነሱም ቢያምኑበት አንቺ እንትን ካልሽ እነሱም እንትን ይሉኛል። በተለይ mother፣ father እንዲህ ዝም ብሎ ነው የሚያየኝ ስልሽ እንትን ይሉኛል፣ ሁሉም እንትን ይሉኛል። Mother ግን ድሮ audition ትወስደኝ ነበር ምናምን ድሮ mother። እና ካሁን ይሄን ውጤት ካመጣሁት በኋላ ገብቶሻል፣ ያው መንገድ ላይ ሰው እንትን ሲለኝ ምናምን ከዛ ጊዜ በኋላ በቃ።
ማለት በፊት ከለክልክ ነበረ ነው?
መከልከል ሳይሆን እንዴት በዚህ እድሜ አዳር ምናምን ይባል ነበረ። ቅርብ ድሮ ነው ስልሽ፣ አሁን ላይ እንትን የሆነ ጊዜ ድሮ ሰራ ነበር። አሁን ግን እንትን ብሎኛል። ስራ ካለብኝ በቃ አለብኝ።
ግን እኮ ለአዳር የሚከለከለው ሴት ልጆች ናቸው በብዛት እንደኛ ምናምን ነገር፣ ማለት ለሴት ልጅ ከባድ ነው አዳር ይባላል። ማለት የሚከለከለው እንደኛ አይነት ነው። ግን ግዴታ ሙያው ያሳድርሃል ወይ ደግሞ ያው ወጥቶ አደር አይደለ የፊልም ስራ፣ እና ያን ነገር እንዴት ተረዱ ካንተ? እንዴትስ ልታስረዳቸው ቻልክ?
ካመንሽ
ሰርተህ እስክታሳያቸው፣ ማለት አፍላ ፍቅር ነው የመጀመሪያ ስራ። የመጀመሪያ ስራህን ሰርተህ እስክታሳያቸው ድረስ ምን አይነት እምነት ነበረ በአንተ? እምነት ነበራቸው?
እንዲህ ስልሽ አንዴ እኔ ደግሞ ላመንኩበት ነገር ስልሽ እንዲህ ሟች ነኝ ምናምን ሳይሆን ካመንኩበት አመንኩበት ነው። እና እንዲህ አዳር ነው ካልኩ አዳር ነው እላቸዋለሁ። በቃ ሌላ እንትን ነገር አይሉም። አዳር አዳር ነው፣ አዳር ነው፣ አዳር ነው፣ በቃ አዳር ነው የምሰራው፣ ሌላ ነገር አይሉኝም። ስልሽ ድሮ ሴት ልጅ የምትሆን ለምን ስራ አይደለ እንደ አምነውበት ነው፣ እሷ አምናበት ነው የሄደችው። የፊልም production ኑም like እንደ እንትና እንደ ወንድ ነው የሚታዩት አይደለ? ከሚሰሩበት ጋር ምንም መጥፎነት ሊኖረው አይችልም። እንደኔ ሀሳብ ግን ያው ቤተሰብ ደግሞ እንዳስተዳደጉ ነው የሚለይሽ ስልሽ ከቤት እንዳ አለማስወጣት አድርገው ከቤት ማትወጪ አይነት ልጅ ሆነሽ በሆነ በአንዱ ሄደሽ አዳር ስራ ምናምን ብትይ ሊቃወሙ ይችላል። እንዴት ሊሉሽ ይችላሉ። እኔ አሁን ወደፊት ልጅ ወልጄ ምናምን መውለድ አይቀርም፣ አድጋለሁ አይደል? የዛ ሰዓት ላይ ምናምን አዳር ምናምን ሰራው ካለች ካመነችበት እኔ እንትን አላት። ራሷ የሚጎዳት ሆና አውቃ አዳር ሌላ ስራ አዳር ሳይኖራት ምናምን ወጥታ ምናምን ከሆነ ራሷ ነው የምትጎዳው። ገብቶሻል? እኔ ምንም እንትን አትለኝም።
ያው ዞሮ ዞሮ እኮ አንተ ጋር እኮ መምጣቱ እኮ አይቀርም። ማለት እሷ በይበልጡ ትጎዳለች፣ አንተም ደግሞ ጸጸት የሚባለው ነገር ደግሞ ይመጣብሃል። ያው ከጉዳት አንጻር ጸጸት ይከብዳል።
ስልሽ እኔ አሁን አውቀዋለሁ፣ አገባሻ? አዳር ስራ ከተባለ አዳር ነው ስራው።
ሙያውን ታውቀዋለህ፣ ግን አሁን ለምሳሌ የሆነ ቁጥጥርም እኮ ያስፈልገዋል። ይሄ ስራ ማለት ቤተሰብ እስከነጭራሹ አይቆጣጠር ምናምን ነገር ሳይሆን ያው ሴት ልጅ ደግሞ ስትሆን ከባድ ነው። ለአንተ አዳር ነው ብላክ ሄዳ ከሆነ፣ ሌላ ቦታ አድራ ከሆነ፣ ማለት የሆነ ነገር ቢፈጠር ዞሮ ዞሮ አንተ ነው የምትጠየቀው። አንተና እናቷ ናት የምትጠየቁት። ሌላ የሚጠየቅ ሰው የለም። ያው ሰው ይጠይቀኛል ብሎም ሳይሆን ለህሊናክ ወይ ደግሞ እንደ ልጅክ፣ ያው ልጅክ ላይ ምንም እንዲደርስብህ አትፈልግም። ሙሉ ሆና እንድትኖር ነው። እና አንተ ከዛ አንጻር ማለት ያው ግዴለሽነቱ ጥሩ አይመጣም ብዬ አስባለሁ።
ግዴለሽነት ሳይሆን ምን መሰለሽ፣ ግዴለሽነት አይደለም። እኔ ልጅ ነኝ፣ የወለድኳት እኮ ልጠብቃት ነው አይደል? ግን ምን መሰለሽ፣ ፊልም ስራ ላይ ከሆነ ታውቂዋለሽ፣ አሁን እኔ ያለፍኩበት ነገር አለ። ደግሞ እንደዚህ ስራ by the way መስዋዕትነት ይጠይቃል። በስነ ስርዓት ከቤተሰብ ያጋጫል።
አዎ በጣም።
ይሄ እንደዚህ ስራ by the way ከቤተሰብ ያጋጭሻል። ለትምህርት ጊዜ የለሽም ልትባይ ትችያለሽ። ይሄ እዚህ ላይ ትችያለሽ። ግን ለምትወጂው ነገር መስዋዕትነት መክፈል ደግሞ ግዴታሽ ነው አይደል?
አዎ።
አንቺ አሁን የአንቺ ቆይ ትልቁ ህልምሽ ምንድን ነው?
እኔ ትልቁ ህልሜ ፊልም ነው፣ ማለት እዚህ ኢንዱስትሪ ውስጥ ነው፣ የ art ኢንዱስትሪ ውስጥ ትልቁ ህልሜ ብዬ የማስበው ይሄ ነው።
አሁን አንቺ ትልቅ እድል ወደፊት አሁን ይሄን ምሳሌ ወደፊት ትልቅ ቦታ ለመድረስ ነው አይደለ? አሁን ላይ እንዲህ ተጽዕኖ no ምናምን የምትባይ ከሆነ ለቤተሰብ ምናምን ብለሽ ለሰው ብለሽ ታቆሚያለሽ ይሄን ስራ ማለት ነው።
አላውቀውም።
በቃ እሱ ነው የምልሽ።
መስዋዕትነት ይጠይቃል። ለስራ እንደዚህ አይነት ስራ ላይ መስዋዕትነት በጣም ይጠይቃል። ግን እነሱ ነገር ማሳመን ደግሞ የሚባል ነገር አሳምነሽ ችለሽ ካሳየሻቸው በአንቺ ሙሉ እምነት ይኖራቸዋል። ገባሽ? እና እኔ በዛ ነው እንትን የምለው፣ ማሳመን ነው እንጂ ግዴለሽነት አይደለም።
ሁሉም ሰው ያው የራሱ የሆነ ተሰጥኦ አለው። እናንተ ምን አይነት ተሰጥኦ አለክ?
እኔ ስልሽ ከፊልም ውጭ ሙዚቃ ነገር እወዳለሁ።
ትሞክራለህ ሙዚቃ?
አዎ ስልሽ በተለይ ደግሞ ወደ ፈረንሳይ ከቀረብኩ በኋላ like ኤሞቢዎችን ታውቂያቸዋለሽ? ኤሞቢ እነ ልጄ ምናምን እነሱን ስሰማ ምናምን በጣም ኤሞቢዎች እኔ እነ ታሙላ ራስታ ኤሞቢ ስልሽ መናገር እዚህ እፈልጋለሁ። ኢትዮጵያ ውስጥ እነሱ ማለት አሁን ይሄ የ drill ኢንዱስትሪውን በጣም ያሳደጉት ልጆች ማለት ኤሞቢዎች እና እንትኖች ናቸው። ኤሞቢ እነ ልጄ ምናምን እና ኤሞቢዎች dancehall ኣቸውን ሰምተሽ ከሆነ በጣም በጣም ጎበዝ dancehall ይዘፍናሉ። Drill ም ጎበዝ ናቸው። Hip hop ም ላይ ሁሉም ጎበዝ ናቸው። ልጄ ኤሞቢዎችም የሁለቱም ደጋፊ አይደለሁም፣ ግን ሁለቱም ይመቹኛል። ሁለቱም ሲሰሩ ደስ ይለኛል። እና ወደ ፈረንሳይ ከገባሁ በኋላ ድሮ ዘፈን ይመቸኝ ነበርና ወደዛም ጠጋ ጠጋ ማለት ጀመርኩ፣ ወደ dancehall ምናምን drill ምናምን። እና በቀጣይ ደግሞ እስቲ ከአንድ ሳምንት ከ2 ሳምንት በኋላ የኔ ዘፈን ይለቀቃል።
ያንተ?
አዎ፣ በራሴ YouTube channel ጠብቁ። Dancehall አንድ የሚወጣ አለ እና እስቲ እዛ ገብታችሁ አስተያየታችሁ ስጡኝ።
እስኪ በቅርቡ ከሰራሃቸው የተለቀቁት እኔም የሰማኋቸው አሉ። በቅርቡ ከለቀካቸውና እስኪ ከእነሱ ውስጥ የተወሰኑትን አጋራ።
እሺ ያው አሁን ሁለት ስራዎች ናቸው የተለቀቁት። ከዚህ በኋላ ደግሞ የሚለቀቁም አሉ ስራዎች። ግን አሁን ላይ የለቀኩት ስራ አንድ ከእናት እናት ስራና ግጥምና ዜማ የኔ ነው። ሌላው ደግሞ ራሴ ሙሉ የሰራሁት ደግሞ በራሴ YouTube channel የተለቀቀ እና ሁለቱ ናቸው የተለቀቁት እስካሁን።
እስኪ ከነሱ ማለት እስኪ ስለ እናት ነው ግጥሙ፣ ሙሉ ግጥሙ ስለ እናት ነው ወይስ?
አዎ፣ ስለ እናት ነው የተሰራው።
Okay እሺ፣ እስኪ ትንሽ ነገር በልልና።
እሺ አሁን እሱ ላይ የሰራሁት ግጥምና ዜማ ሰራ feature ግን የገባሁለት የኔ part ልላችሁ። እናት ማለት ቅኔ፣ እናት ማለት ሀገር፣ የበኩር ዓለም ነች ምስጢራዊ ፍጥር፣ ቢወራ አያልቅም የእናትነት ፍቅር፣ ከሶስት ሁለት አንድ የአንድ ምስጢር፣ ምን ብዬ ልክፈለው ያንቺን ውለታ፣ ቃል የለኝም ከኔ አትሻም ወረታ፣ አመለ ፍቅር ነች ነጻነት ገራገር፣ የመጀመሪያ ዓለም የሆድሽ ውስጥ ሀገር። አይበቃም?
በጣም በጣም ደስ የሚል ነው። እንዴት ሀሳቡ መጣላችሁ? ይሄን ሀሳብ ማን ነው ግጥሙን የጻፈላችሁ?
ግጥሙም ዜማውም እኔ የሰሩት።
ራስህ ነው የሰራኸው? ከማን ጋር ነው የሰራኸው?
ከኖክሲኮቫ ጋር ነው የሰሩት።
Okay፣ እንዴት ነው ማለት እንዴት አሰባችሁት ይሄን ሀሳብ? እንዴት አሰብከው? ግጥሙም እና ዜማውም ያንተ ስለሆነ ይሄን ሀሳብ እንዴት አሰብከው?
የሆነ beat ሰርቶ የሆነ like እንደ ሳር ነገር ነው ብሎ ላከልኝ እና ከዛ beat ኡን ሰማው፣ በጣም ተመቸኝ። የሆነ አሪፍ beat ነች እና መጀመሪያ ዝም ብዬ ነበር flow ን እየሰራሁት የነበረው። ከዛ በኋላ ሰርቼ ግጥሙን ሰራሁት ዝም ብዬ flow ን ከ flow ጋር አመሳሰየው እና ተመቸው ጀለስም ኖክሲኮቫ። ከዛ በኋላ ሰርተነው master ከተሰራ በኋላ flow ላይ ትንሽ ይቀረዋል አለና flow ን ትንሽ እሱ change አደረገው። ከዛ በኋላ ግጥሙ ተሰራ፣ እሱም ተመቸው። አሁን አሪፍ ነው።
እሺ፣ እንዴት ወደ ሙዚቃው ልትገባ ቻልክ? ማንን ሰምተክ ወይ ደግሞ ማንን አይተክ ነው ወደ ሙዚቃው ልትሳብ የቻልከው?
ስልሽ በዋነኝነት ሁለት ናቸው። ስልሽ ጎበዝ ጎበዝ ራፐሮች አሉ ኢትዮጵያ ውስጥ፣ ልጅ ማይክ አለ፣ ቴዲዮ አለ፣ እነ ሲያምረኝ አሉ ምናምን። ግን በጣም የምወዳቸው ልጅ ማይክ እና ቴዲዮን በጣም ነው የምወዳቸው።
እሺ፣ ላጣላክ ወይ ደግሞ ብቻ ላጣላክ አይደለም፣ ከልጅ ሚካኤል እና ከቴዲዮ ማንን ነው የምትወደው?
እኔ ሁለቱንም አልመርጥም። ሁለቱም በየስራቸው በጣም አሪፍ ነው። ግን ያው የወደፊት ተተኪው ደግሞ እኔ መጥቻለሁ ስልሽ የኔ ዘፈን አይተው ከዛ በኋላ
ይፍረዱ። ስለዚህ አሁን አንተ ሁለቱንም አልመርጥም፣ ከሁለቱም በላይ እኔ ነኝ ነው እያልክ ያለው?
እኔ ነኝ። ሁሉም እንደ ጊዜው እሱ ነው። ገብቶሻል? በየጊዜው እሱ ነው። የአሁን ጊዜ ተተኪው ደግሞ እኔ ነኝ እና እስቲ ታዩኛላችሁ።
ስለዚህ እስኪ የእንትን ዩቲዩብክ ወይ ደግሞ የዩቲዩብክን ስም እስኪ ንገረን፣ ሙዚቃው የሚለቀቅበት ወይ ደግሞ የተለቀቀበት።
Okay፣ በትረ ቲዩብ ይባላል። እሱ ላይ አሁን በጊዜው ለራሴ እንትን ለማለት ነው፣ update ለማድረግ ነው እዛ ላይ እንትን የምልበት። ዋናው ስራችን ቪዲዮ ክሊፕ የሚለቀቅበት ደግሞ እስቲ ሆፕ ወይም ኑሿ ነው የሚሆነው፣ ከሁለቱ አንዱ ነው የሚሆነው። ስለዚህ መጥቻለሁ፣ የ hip hop ንጉስ ነኝ፣ ተመልሻለሁ ማለት ነው።
የ acting ም የሙዚቃ የ hip hop ም ንጉስ ነህ ማለት ነው።
አዎ፣ ጥርጥር የለውም።
እሺ፣ ላበላልጥክ አይደለም፣ አሁንም ማበላለጥ ምናምን ነገር ከመጣ ከኢትዮጵያ ፊልም actor ኦች ውስጥ ማን ነው የሚመችክ የምትወደው?
ይሄ ምንም ጥያቄ የለውም እኮ ማንዴላ ነው።
ማንዴላ።
ማንዴላ።
ብዙዎች ግን ግሩም ኤርሚያስን ነው የሚመርጡት። አንተ እንዴት ማንዴላ ልትመርጠው ቻልክ?
እንዴ ምንም ምን መሰለሽ፣ ግሩም ኤርሚያስ ብሶ ይላል። ግሩም ኤርሚያስ አይችልም ልል አይደለም። ግሩም ኤርሚያስ በጣም ጀግና ተዋናይ ነው። እነ ላምባን ሰርቷል፣ ተፈጣሪን፣ በጭስ ተደብቄ በጣም ጀግና ጀግና ተዋናይ አለ። ግን ማንዴላ ደግሞ ሁሉንም ሆኖ መስራት የሚችል ሰው ማለት ማንዴላ ነው።
እሺ፣ እዚህ ጋር የተጠቀለሉ ወረቀቶች አሉ። ከአፍላ ፍቅር ውስጥ የምትመችክ ወይ ደግሞ የሚመቹክ ነው እዚህ ጋር የተጻፉት። ስለዚህ ከነዚህ ውስጥ ትመርጣለህ የምትመችህን ወይ ደግሞ የሚመችህን፣ ለምን ከነ ምክንያት ትሰጠኛለህ ማለት ነው።
እሺ።
እሺ፣ ጀምር።
ከሴቶች ሁሉም አንድ ምረጥ።
ከሴቶች ሁሉ የምትመችህን አንድ ምረጥ ይላል። እሺ።
እዚህ ጋር ሁላችሁን በጣም ነው የምወዳችሁ። ማርያምን ስልች እንደ እህትና እንደ ወንድም ነው የምንውለው፣ የምንበላው፣ የምንጠጣው። ግን ለእኔ ሁሉም ቦታ ስለምናገር ደንባሪት በጣም የምወዳት ነች። እንደ እህቴ ነው የማያት። ደንባሪት ለእኔ አንደኛ ነች።
ምክንያት?
ምክንያቱም ደንባሪት የዋህ ነች። እግዚአብሔር ስልሽ ጥሩ ሰው ነች። ቀርባሽ ታወራሻለች ምናምን እና ብዙ ነገር ከእሷ ጋር ደግሞ ስለማውራ ምናምን ለእኔ ደንባሪት አንደኛ ነች። እሺ፣ እንዴት ጋር እዚህ ጋር ይቀመጣል?
እሱ ጋር አዎ፣ ድጋ እንዴ።
እሺ ደንባሪት ሌላ ላንሳ። እሺ።
እስኪ ያልቅ ድረስ ወረቀቱ።
እንዲህ አውቃችሁ ከቤዛና ከሀና፣ ከቤዛና ከሀና የነዚህ ደግሞ ይለያል ስልሽ እንዴት መሰለሽ? አሁን እኮ ሴቶችና ከሁሉም እኮ ሴቶች ሁሉም እኮ መረጥኩ፣ ግን ከቤዛና ከሀና ምን መሰላችሁ? ሀና በጣም ነው የምወዳት፣ ቤዛን ደግሞ በጣም ነው የምወዳት።
ሀና በጣም ነው የምትወዳት፣ ቤዛን ደግሞ በጣም በጣም ነው የምትወዳት። ስለዚህ double በጣም በጣም እና double አንድ በጣም አለ።
አመጣጣችን ይለያል። ገባሽ? እንዴት እንደሆነ ስልሽ አሁን ከቤዛ ጋር አብረን ነው ተያይዘን የመጣ ነው። አንድ ላይ ነው audition አልፈን እንዴት ነው አለፍሽ ተላለፍሽ እያልን የተደዋወለን እዚህ የገባ ነው። እና ሀናን ደግሞ በጣም ነው የምወዳት። ሀና ራሱ ጥሩ ልጅ ነች፣ ያራዳ ልጅ ነች፣ ትመቸኛለች ስልሽ ከሁሉም ሰው ጋር እንደ ሁሉም mood ቀርባ ማውራት የምችል ሰው ነች ሀና ማለት። አይ ከወንዶች ከሁሉም አንድ ምረጥ። ከየቶቹ?
ከአፍላ ፍቅር አይደል?
ከአፍላ ፍቅር?
አዎ።
ከሁሉም እሺ፣ ከሁሉም ከወንዶች ይመረጥልኝ። ሁለት ሰው፣ ሁለት ሰው፣ ሁለት ሰው፣ ሁለት ሰው።
ሁለት ሰው ነው የምትመርጠው? እሺ።
እሺ።
ችግር የለውም።
ሁሉም ጓደኞቼ ናቸው። ዴቭና ቲሸር በቂ ማለት
ሚኪ።
ሚኪ ታውቂዋለሽ? ሚኪ፣ ቲሸር በቂ ሁለቱም በጣም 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 ጥሩ ልጅ ናቸው። ሁሉም በጣም ወዳቸዋል። ያሬዶንም ቦቼም ሁሉም ያራዳ ልጆች ናቸው። አብረን እንደምንሰራው እና አቡሻ ምናምን ዴቭ እና ሚኪ በጣም ነው የምወዳቸው። ሁለቱን በጣም ነው የምወዳቸው።
እሺ፣ እቺን ነገር ያዛት።
አላለቀም። አይ የመጨረሻ ስትይ ስለነበር ነው። እሺ ከያሬድ እና ከቦቸራ በጣም ኧረ በስመ አብ እንደዚህ ይሄ አይጠየቅም። እንዴ ጥያቄ መድኃኒዓለም እንደዚህ ጥያቄ አይጠየቅም። ከቦቸራና ከያሬድ እንዲህ ሁለቱም እኮ በጣም ምርጥ ወንድሞቼ ናቸው። ቅድም አስበላለጥኩ እንጂ ሁሉንም ብጠራቸው ደስ ይለኛል። ማርያም ሁለቱም እንትኖች ናቸው። ምረጥ ብትይኝ ግን እንዴት መሰለሽ? ቀደም የማውቀው ያሬድ ነው። ቅድም እንዳልኩሽ እንደተናፈቀ እንዳልኩሽ ቀደም የማውቃት ያሬድ ነው። ያሬድ brother አብረን ነው audition አልፈን ተፈትነን እዚህ የደረስነው። ቦቸራን ደግሞ አውቄው እንደ ወንድም የሆነልኝ ሰዎች ነው። አንድ ላይ እናወራለን። ብዙ የሆነ ነገር ችግር ሲገጥመኝ አወራዋለሁ። እሱም ያ ብቻ እናወራለን። ግን ሁለቱም ለእኔ ሁለቱም ናቸው። እግዚአብሔርን ከባድ ነው።
እሺ በቃ እሺ፣ አላስጨንቅህም ከዚህ በላይ።
እንዲህ አይ ስልሽ ይሄማ እሺ ይሄማ
ታየዋለህ፣ ትሞክረዋለህ። እሱ
አላለቀም።
እሺ በለው።
አላለቀም ስትይኝ እኮ ነው።
ካነሳክ ይቅር። እሺ።
ከአቡሽና ከሚኪ ይሄ እንትን የለውም። አቡሻ ሚኪ በጣም ነው የምወዳቸው፣ ግን ለኔ ሚኪ አቡሻ ያራዳ ልጅ ነች። ሚኪ
በምክንያት ምክንያት።
ሚኪ ምን መሰለሽ፣ እኔ ሳየው ራሱ እደሰታለሁ። በቃ እኔ ስልሽ እሱም እኔን ሲያየኝ ይስቃል፣ እኔም እሱን ሳየው እስቃለሁ። እሱ እኔ ሰው ሲያየኝ በጣም ይስቃል፣ እኔ ሲያየኝ ይስቃል፣ በዛ እዛ ውስጥ ይስቃሉ። እና እኔ ሚኪ ደግሞ ሲስቅ በጣም ነው የሚመቸኝና ሚኪ ለእኔ ሚኪ ነች።
ስለ ሳቀ ነው የወደድከው?
መሳቅ ሳይሆን በቃ ይመቸኛል። አይቼውም አፍላ ፍቅርም የዘዊ እንደሱ character የሚሰጠኝ በጣም ደስ ይለኝ ነበር። ገና audition ላይ እንደ ሚኪ አይነት character ምናምን ብዬ ነበር፣ ግን ጸዴ character ነው እንደውም ያገኘሁት።
እሺ፣ አሁን ደግሞ ከጨዋታችን ተመልሰን፣ ከወረቀት ጨዋታችን ተመልሰን አሁን ደግሞ እስኪ ትንሽ እንጫወት ካንተ ጋር። በትረ ወይ ደግሞ ዘሌ ከዚህ በኋላ በምን እንጠብቀው? በምን በምን ስራዎቹ እንጠብቀው?
ይሄ ምንም ጥርጥር የለውም። 2018 ቀጣይ ዓመት የእኔ ጊዜ ነው። በጣም አምናለሁ፣ በፈጣሪ አምናለሁ። 2018 ዓመት ማለት የኔ ዓመት ነው ስልሽ ካሁን በኋላ ትኩረቴ ሙሉ ወደዚህ ነገር ስለማድረግ 2018 የኔ ነው። በብዙ ነገሮች የሚሳካልኝ ዓመት እንደሚሆን ተስፋ አደርጋለሁ ከፈጣሪ ጋር። ማለት በቃ በፊልሙ ስራው በሲኒማዎች ደረጃ ውስጥ እንደምጠብቁኝ፣ በዘፈኑም ደግሞ አሪፍ አሪፍ ስራዎች አልበም እንኳን ባለቅ EP እንደምለቅ ተስፋ አደርጋለሁ።
በራስክ ስራውን ራስክ produce አድርጋ የመስራት ሀሳብ አለን? ፊልም ምናምን?
አዎ፣ አንድ ራሴ የጻፍኩት የጨረስኩት script አለኝ። እስቲ ፈጣሪ ከረዳኝ ደግሞ አሪፍ እይታ ይኖረዋል ብዬ ማሰባለሁ። ወደ ቀረጻ ጀምረ ገብተን ህዝቡም እንደሚወደው።
ተጀምሯል?
አይ አልጀመርኩም፣ ልጀምረው ነው። 2018 አልኩ።
Okay፣ 2018።
ለዚህ ነው። አዎ፣ 2018 ላይ እንግዲህ ፈጣሪ ከረዳኝ በጣም ሰው እንደሚወደውም ተስፋ አለኝ። Script ኡም ለየት ያለ ነው። የማትጠብቂው አይነት እንትን ነው። በጓደኝነት ላይ ያለ ሀሳብ ነው እና እንትኑ በጣም አሪፍ አሪፍ ስራ እንደሚሆን ተስፋ አደርጋለሁ። እና እስቲ ቀጣይ ዓመት የኔ ዓመት ነው ብዬ ተስፋ አደርጋለሁ።
ያው ቀጣይ አመት አንተም የራስህን ስራ ሰርተክ እዚህ ይዘክልን እንደምትመጣ፣ ድጋሚ እዚህ ፖድካስት ላይ ቀርበክ ስለ ስራክ እንደምናወራ ተስፋ እናደርጋለን። ያው አንተንም እግዚአብሔር ይርዳክ።
አሜን።
በመጨረሻም ያው ልንጨርስ ነው እና ማስተላለፍ የምትፈልገው፣ ማመስገን የምትፈልገው አካል ካለ እድሉ ልስጥ።
ማመስገን የምፈልገው በመጀመሪያ እግዚአብሔር ነው። እግዚአብሔር ማመስገን መጀመሪያ ላይ እዚህ ጋር እንድደርስ፣ እዚህ ጋር እንድቆም ያደረገኝ፣ አልፎም አልፎም እዚህ ጋር እንድቀመጥ ያደረገኝ እግዚአብሔር ነው እና መጀመሪያ ክብሩን እግዚአብሔር ይውሰድ። በቀጣይ ደግሞ እዚህ ጋር ከእንትን ደርስ ያስቀመጠኝ በሰዎች ደግሞ ምስክር ፍስሐና ትዕግስቱ ፍስሐ ማለት ለእኔ በቃ የህይወቴ መጀመሪያ እንጀራ ያጋገሩልኝ ትዕግስቱና ምስክር ፍስሐ ናቸው። እነሱን ከልቤ በጣም ማመስገን እፈልጋለሁ። ወደፊትም ትልቅ ቦታ ደርሼ እነሱንም እንደማኮራ፣ ከእነሱ ጋር ወደፊት ትልቅ ትልቅ ስራ እንደምሰራም ተስፋ አለኝ። ምስክር ፍስሐና ትዕግስቱ ፍስሐ በጣም አመሰግናለሁ። Family ዎቼንም ማመስገን እፈልጋለሁ። ብቻ ሁሉም እግዚአብሔር ይመስገን። በእግዚአብሔር እርዳታ ነው እዚህ የደረስኩት። አመሰግናለሁ።
እሺ በትረ፣ እዚህ ድረስ መተክ ጥሪዬን አክብረክ ከሰዓት ላይ ካሉ ሰዓቶች ላይ ቀናንሰክ እዚህ ድረስ መተክ ከኔ ጋር አሪፍ ቆይታ እንዲኖረን ስላደረግ፣ እኔም ብቻ ሳይሆን ቤተሰቦቻችንንም ይቅረብልን ሲሉ ስለነበረ የኔን ጥሪ ብቻ ሳይሆን የቤተሰቦቻችንን ጥሪ አክብረህ ስለመጣክ በጣም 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 አመሰግናለሁ። በትረ፣ ያው ቀጣይ ዓመት 2018 እግዚአብሔር ከፈቀደ እኛንም ለዛ ያድርሰን። አንተም በሌላ ስራ በራስክ ራስክ produce አድርገህ ራስክ ሙሉ ነገሩን ራስክ ሰርተህ ያው የፊልምን ከጀርባ ያሉትን ነገሮች ሁላችንም እናውቋለን እና ያን ሁላ ነገር ተወጥተክ ራስክ ሰርተክ ድጋሚ እዚህ መድረክ ላይ እንደምንገናኝ ተስፋ አደርጋለሁኝ። ስለመጣክ በድጋሚ በጣም አመሰግናለሁ።
እኔ በጣም አመሰግናለሁ። አንቺን በጣም አመሰግናለሁ አክብሬ ስለጠራሽኝ። እንዲሁም ከካሜራ ጀርባ ያላችሁ በሙሉ እስካሁን አብራችሁ ለቆያችሁ በጣም አመሰግናለሁ። እወዳችኋለሁ። እናንተንም ቤተሰቦቻችሁንም አመሰግናለሁ ስለጠራችሁኝ፣ አክብራችሁኝ ስለጠራችሁኝ audience ኣችሁንም በጣም አመሰግናለሁ። እወዳችኋለሁ። እኔ በጣም አመሰግናለሁ።
እሺ፣ በፖድካስት ቤተሰቦቻችን ለዛሬ ነበረን ከዘሌ ወይም ደግሞ ከበትረ ሙሴ ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ እንግዳ በሌላ ፕሮግራም እስከምንገናኝ እስከ ሳምንት መልካም ሳምንት እያልኩኝ ሀሳብ አስተያየታችሁን comment ላይ እንደ ዘሌ አይነት ሌላ ሰው ይቅረብ የምትሉን ካላችሁ comment አድርጉልን፣ እኛ እናቀርብላችኋለን። እስከ ሳምንት መልካም ሳምንት። በጣም አመሰግናለሁ።
እኔ በጣም አመሰግናለሁ። እወዳችኋለሁ።